ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳማት ሚዲያ ነው። በዳማት ሚዲያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንዲሁም በአጠቃላይ ሀገራዊ ጉዳዮች ይዳሰሳሉ። ለዛሬ ጦርነትና ኢትዮጵያ የሚል ትረካ ይዘንላችሁ እንቀርባለን። ታዲያ በዚህ ርዕሰ ጉዳይ ትኩረት አድርገን የምንዳስሰው በጦርነት ያለፍንበትን ውጣ ውረድ እንጂ ያለፍንበትን በጎ ገጽታ አይደለም። ይህ ማለት በጎ ነገሮች አልነበሩንም ማለት ሳይሆን ከትላንት እስከ ዛሬ ጊዜ እየጠበቀ እስከ መጨረሻው ሳይቆም በዘለቀው የእርስ በርስ ጦርነት በመጸጸት ነው። አብራችሁን ቆዩ። ጦርነትና ኢትዮጵያ፣ ውድመትና ውድቀት፣ የጦርነት ትላንት የሌለን። ሀገራችን ኢትዮጵያ እጅግ ጥንታዊትና ታሪካዊት ሀገር ናት። ኢትዮጵያ በረዥም ታሪኳ ውስጥ ስልጣኔዋ የተመሰከረላት እንደነበርም አይዘነጋም። ይህም ስልጣኔዋ በዋናነት አሁንም ድረስ አስደማሚና አስደናቂ ህያው ምስክር የሆኑ ቅርሶች ባለቤት መሆኗ ነው። ኢትዮጵያ ሌሎች ሀገሮች በተመሰረቱበት ሂደት ያለፈችና በአንድ ዘመን ስትጠብ በአንድ በሌላ ዘመን ስትሰፋ የኖረች ጥንታዊት የሰው ዘር መገኛ ሀገርም ነች። ሆኖም ግን አገራችን በረዥም ደማቅ ታሪኳ ውስጥ ጦርነት እስካሁንም አብሯት የዘለቀ መሆኑ እጅጉን ያስቆጫል። ይህ መሆኑ የሚያሳዝነው ሌሎች ሀገሮች ጦርነትን በሰለጠነ የሀሳብ ግብይት ሂደት ፈተው ሁሉን አካታች የሆነና ልዩነቶችን ሁሉ በጠረጴዛ ዙሪያ ለመፍታት የሚያስችል ስርዓትና ተቋም የገነቡበት ጊዜ ከኛ ረዥም ርቀት ያለውና የኛ የጦርነት ትላንት የሌለን መሆኑ ነው። ይባስ ብለን በሚያሳዝንና በሚያሳፍር ሁኔታ ዛሬም በኪነትና በባህላዊ ሙዚቃችን ታጅበን ጦርነትን ግፋ በለው እያልን እንገኛለን። ወደ ሩቁ የሀገራችን ታሪክ ሳንሄድ የዘመናዊት ኢትዮጵያ ታሪክ ካበሰሩን ከንጉሰ ነገስት አጼ ቴዎድሮስ ጀምሮ እንኳን ብናይ የእርስ በርስ ከልክ ያለፈ የፖለቲካ ስልጣን ፍላጎት ሲያጠላልፋቸውና ሲያገዳድላቸው የኖረ ሀቅ ነው። ቴዎድሮስ የሀገሩን ስልጣኔና የግዛት አንድነት አጥብቆ የሚሻ ነበር። ለዚህም ማሳያዎቹ የቴዎድሮስ የቴክኖሎጂ ፍላጎትና ስለ ባህር በር የነበረው የመጠቀ እውቀት ነው። ነገር ግን የውጭ ጠላት ሳያንስ መሳፍንቱና መኳንንቱ ከውጭ ጠላትም ጋር በመተባበር ሲያሻቸው ራሳቸውን ችለው በማመጽ በራሳቸው በንጉሱ ያልሰከነ የመፍትሄ አወሳሰድን ምክንያት የቴዎድሮስ የረዥም ጊዜ ህልም በአጭር ተቀጭቷል። የአቋረኛ ንጉስ የመጨረሻ ምሽጉ በሆነችውና ቁስሉን እንደሚልስ አንበሳ ባፈገፈገባት መቅደላ አፋፍ ላይ ሆኖ ለእንግሊዞች የመጨረሻ ቃሉን የአገሬ ሕዝብ ገብር ስርዓት ግባ ብዬ ብለው እምቢ ብሎ ተጣላኝ፣ እናንተ ግን በስርዓት በተገዛ ሕዝብ አቸነፋችሁኝ በማለት ምሬቱን ገልጾ አልፏል። በነገራችን ላይ በሕዝብ ላይ ጠንካራ ትችትን በማቅረብ ረገድ የ19ኛው ክፍለ ዘመን ቁንጮ ምሁር ነጋድራስ ገብረሕይወት ባይከዳኝ የቴዎድሮስን ፈለግ ተከትለዋል። ነጋድራስ የነበረውን ንቃተ ህሊና ተመልክተው እንዲህ ይሉናል። ስርዓት የሌለው ህዝብ የደለደለ ኃይል የለውም። ስርዓት ከሌለው ሰፊ መንግስት ይልቅ በስርዓት የምትኖር ትንሿ ከተማ ሙያ ትሰራለች። የትላንቱም የዛሬውም ኑሯችን እጅግ ያሳዝናል። ዓለም ስትበራ እኛ በጨለማ ውስጥ እንኖራለን። ወንድማማች ህዝብ መሆናችን ገና አልተገለጸልንም። እርስ በርስ መፋጀትንም አልተውንም። የቴዎድሮስን መሞት ተከትሎ ከድሮም ሲጠባበቁ የነበሩትና በኋላም የስልጣን ግጭት ውስጥ የገቡት ካሳ ምርጫ የኋላው አጼ ዮሐንስ፣ ዋግሹም ጎበዜ የኋላው አጼ ተክለ ጊዮርጊስ እንዲሁም ሳህለ ማርያም ኃይለ መለኮት የኋላው አጼ ምኒልክ ነበሩ። እነዚህም ተፎካካሪዎች የእርስ በርስ ጦርነት አልተለያቸውም። በአጼ ዮሐንስና በአጼ ተክለ ጊዮርጊስ መካከል አሰም ላይ በተደረገ ጦርነት በሁለቱም በኩል ብዙ ህይወት ወድሞ አጼ ተክለ ጊዮርጊስ ድል ሆኑ። አጼ ዮሐንስ ለጊዜው ድል ቢቀናቸውም የውጭም የውስጡም ጦርነት እረፍት እንደነሳቸው እንደኳተኑ በመጨረሻም በሱዳን ደርቡሾች አንገታቸው ተቆርጦ መቀጣጫም ሆነ። ችግሮቹ ቀጥለዋል። ከአጼ ዮሐንስም በኋላ ትምህርት ያልወሰደው የሀገራችን ታሪክ በአጼ ምኒልክና በአጼ ተክለ ሃይማኖት መካከል እምባቦ ላይ አሁንም የአንድ ሀገር ዜጎች በተለያየ ጎራ ተሰልፈው ተዋድቀዋል። ንጉሰ ነገስት አጼ ምኒልክ ከታሪካዊ የአድዋ ጦርነት በኋላ አንጻራዊ ሰላም በሀገራቸው ቢያሰፍኑም እድሜ ሊገድባቸው ግድ ሆኗል። አጼ ምኒልክ ሕይወታቸው ከማለፉ አስቀድመው በነበረው ባህል መሰረት ስልጣን ለልጅ ልጃቸው ልጅ ኢያሱ አስተላለፉ። የ12 ዓመቱ ልጅ ኢያሱ ብዙ ተራማጅ አስተሳሰቦችን በዛ የለጋ ዕድሜው አንግቦ የተነሳ ነበር። ልጅ ኢያሱ ለቤተ ክርስቲያን ሲለግስ ለመስጊድም ይለግሳል። ኢያሱ የአገሩን አሻጥር ሳይገነዘብ እሱ የሚፈልጋቸውን ሰዎች ይዞ በአገራችን የምስራቁ ክፍል ሲኳትን በመዲናው አዲስ አበባ ውስጥ ሴራ ተሸረበበት። ከቆሙበት ኋላ ቀር አስተሳሰብ ያልተላቀቁት መሳፍንቱና መኳንንቱ ልጅ ኢያሱን ሰልሟል፣ ድሮስ ከመሐመድ አሊ ልጅ ምን ይጠበቃል እያሉ መንዛት ጀመሩ። እንደ ማህበረሰብ የነበረው ንቃተ ህሊና ዝቅተኛ ስለነበር ኢያሱ ቢሰልም ምን ችግር አለው ከሚል ይልቅ እውነት ሰልሟል እያሉ ልጅ ኢያሱን መቃወም ጀመሩ። ልጅ ኢያሱም ሁሉንም ነገር ንቆ በመተው በአያቱ በአጼ ምኒልክ ጊዜ የተከበሩ ሰዎችን ከስልጣናቸው በማንሳት እናንተ የአባቴ ሙክቶች በቃችሁ፣ በአባቴ ጊዜ አገር አቅንታችኋል፣ ዛሬ ግን አርጅታችኋል፣ ወፍራችኋል፣ ሩጣችሁ አታመልጡም፣ አባራችሁ አትጨብጡም ሲል ተናገራቸው።
መኳንንቱና መሳፍንቱ የነበረውን ዝቅተኛ ንቃተ ሕሊና ተጠቅመው ማወናበዱን ገፉበት። ይህን ሴራ የተረዱትና ያልወደዱት አባቱ ንጉስ ሚካኤል የቀድሞ መሐመድ አሊ የግዛታቸውን ጦር አስከትለው ወደ መዲናዋ ገሰገሱ። በአዲስ አበባ በኩልም ልጅ ኢያሱን ተቃውሞ የተሰለፈው የፊታውራሪ ሀብተ ጊዮርጊስ ዲነግዴን የሚመራው ጦር እና የንጉስ ሚካኤል ጦር ሰገሌ ላይ ለሀገር ነጻነት ሲባል ከተከፈለው የኢትዮ ጣሊያን የአድዋ ጦርነት ያላነሰ መስዋዕትነት የጠየቀ ጦርነት ተደረገ። የንጉስ ሚካኤልም ጦር ተሸነፈ። ይህ ሁሉ ከተደረገ በኋላ ባሻጥር ወደ ስልጣን የተንጠላጠሉት ተፈሪ መኮንን የኋላው ቀዳማዊ አፄ ኃይለ ሥላሴ አገዛዝ መጣ። ንጉሱ በተለይም ንግስተ ነገስት በነበረችው ዘውዲቱና ላይ የፖለቲካ አሻጥሩን በመሸረብ ቀስ በቀስ ሙሉ በሙሉ ስልጣኑን ተቆጣጠረው። በዚህ አሻጥር የተንገበገቡት የንግስቷ ባለቤትና የበጌ ምድሩ ገዢ ራስ ወሌ ብጡል የንጉሱን አካሄድ ተቃወሙ። ንጉሱም በኢትዮጵያ ታሪክ ለመጀመሪያ ጊዜ ራስ ወሌን በአየር ደበደቡ። በዚህም ጊዜ ቀጣዩ ግጥም ተገጠመ። ሸዋውም ገባሉ ሰምቶ በድንገት፣ ወሎውም ገባሉ ሰምቶ በድንገት፣ ጎጃምም ገባሉ ሰምቶ በድንገት፣ ሞኙን የኔን ጌታ የወሌውን ብጡል መፈተኛ አርጎት ተባለለት። ኃይለ ሥላሴ ለስልጣናቸው ካላቸው ከልክ ያለፈ ቀናኢነት የተነሳ አገዛዙ በተለይም ተምረዋን በሚባሉ ሰዎች በነገርማሜ ንዋይ አይነቶቹ ይሁንታን ሊያገኝ አልቻለም። በሁለቱ ወንድማማቾች በጀነራል መንግስቱ ንዋይና በገርማሜ ንዋይ እንዲሁም በወርቅነህ ገበየሁ አማካኝነት የተሞከረው መፈንቅለ መንግስት ብዙ የህይወት ዋጋ አስከፍሎ በመጨረሻም አገዛዙ ቀጠለ። በወቅቱ በሀገሪቱ ከፍተኛ ረሃብ ተከስቶ እያለ ኃይለ ሥላሴ ለራሳቸው ካላቸው ከልክ ያለፈ ፍቅር የተነሳ ከተለያዩ የማህበረሰብ ክፍሎች በተሰበሰበ ከ300,000 ፓውንድ ያላነሰ ወጪ የጠየቀ የንግስና በዓላቸውን ያከብሩ ነበር። በወቅቱ የአንድ ወታደር ወርሃዊ ደመወዝ 100 ብር ወይም 40 ዶላር ስለነበር ወታደሩ ከደመወዝ ጭማሪ ጥያቄ በመነሳት አጠቃላይ አገዛዙን ጥሎ ራሱን ወታደራዊ አገዛዙን አዋለደ። ደርግም ፖለቲካው በባለሙያዎች ይመራ፣ ወታደሩ ደግሞ ተመልሶ ወታደራዊ ስራውን ይስራ የሚል ክርክር ውስጥ ገባ። ይህ ክርክር ከሮ ፖለቲካው በፖለቲከኞች ይመራ ያሉት እንደ ጀነራል ሚካኤል አማን አንዶም አይነቶቹ ራሳቸውን የእሳት ራት አድርገዋል። ወታደራዊ አገዛዙ ደርግም በቀይ ሽብርና በነጭ ሽብር የታጀበና በትጥቅ ትግል ከተነሳው ጀባ ሻዕቢያ ህወሓት ጋር የእርስ በርስ ጦርነት ውስጥ ገባ። ሻዕቢያና ደርግ ናቅፋ ላይ ባደረጉት ጦርነት ብቻ እንኳን 10 ሺዎች በደርጉ በኩል አልቀዋል። ይህ ሁሉ ሆኖ በመጨረሻም ከገጠር ወደ ከተማ የትጥቅ ትግልን የያዘው ይህ ህወሓት ኤርትራ በሻዕቢያ ስር ከመሆኗ በስተቀር ቀሪውን የኢትዮጵያ ግዛት ግንቦት 20 ቀን 1983 ዓ.ም ለመቆጣጠር ቻለ። ህወሓት በበላይነት በነበረባቸው ዓመታት ለኢትዮጵያውያን ብዙ መከራ ደርሷል። በተለይም በትውልድ አእምሮ ውስጥ ሊጠፋ የማይችለውን የባህር በር ጉዳይን ዓለም አቀፉ ማህበረሰብ ሳይቀር ኢትዮጵያ የባህር በር ያስፈልጋታል ቢልም የእኛዎቹ ዲፕሎማቶች ግን በታሪካችን አሳፋሪ የሆነውን የአልጀርስን ስምምነት ፈረሙ። ይህ ሁሉ ታሪካዊ በደል ሳያንስ ህወሓት በህዝባዊ እምቢተኝነት ከበላይነት ከለቀቀም በኋላ ራሱም ጭምር አብሯቸው ሲሰራ ከነበረውና በፖለቲካ አመለካከትም ከቀረጻቸው ጭምር መግባባት ተስኖት በሁለት ጫፍ የፖለቲካ ውጥረቱን ሲጓተቱ ቆይተው በሁለታቸው መካከል ማለትም በህወሓትና በብልጽግና የጎላ የፖለቲካ አስተሳሰብ ልዩነት ሳይኖር በስልጣን የተነሳ በውይይት እና በድርድር ሊፈታ የሚችለውንና የሚገባውን ጉዳይ በሀሳብ ድርቅ በመመታትና ለህዝብ ቅድሚያ ባለመስጠት አሁንም የህይወት ዋጋ እያስከፈለ ያለ ብሎም የሀገርን ህልውና አደጋ ውስጥ የከተተ ጦርነት ውስጥ ገብተናል። ይህ ሁሉ የሚሆነው በአብዛኛው እንደ ሀገር ብሔራዊ ንቃተ ህሊናችን ዝቅተኛ መሆኑ፣ ከትላንት ስህተት መማር የማንችል መሆናችን፣ መሰረታዊ የሆኑ ሁሉንም በዘላቂነት ሊያቅፍ የሚችል ስርዓት እንዲቆም የማንጠይቅ በግለሰቦች ተቃውሞ ላይ ብቻ የተንጠለጠልን መሆናችን፣ የተቋማት ግንባታ ላይ የማናተኩር በመሆናችንና ምክንያታዊነት የጎደለን ስለሆነ ነው። ይህም በመሆኑ ለሌላ ለብዙ መሰረተ ልማት መዋል የነበረበት መዋለ ንዋይ ለጦርነት በመዋል ኋላ ቀር ሆነናል። በጦርነቱ ከሚገበሩ ህይወት በላይ ተሰርተው የነበሩ መሰረተ ልማቶችና ተቋማቶችን በማፍረስ ጦርነቱን ተከትሎ በሚመጣው ረሃብም የጨረስነው ዜጋ በጦርነት ከሞተው ይልቃል። እጅግ የሚያሳዝነው ደግሞ እስካሁንም ድረስ ልክ እንደ አኩሪ ባህል የምንመጻደቅበት መሆኑ ሲታይ የስቃያችን ርዝማኔ ቀጣይ መሆኑን ያሳየናል። የሆነ ሆኖ ዛሬ ምን ይሻላል? በዓለም የውስጥ ችግሩን እስከ መጨረሻው በጦርነት የፈታ ሀገር የለም። ዛሬ እኛ የምንቀናባቸው ሀገሮች ሁሉ ችግራቸውን የፈቱት ከረዥም ጊዜ የጦርነት አዙሪት ወጥተው የሀሳብ ገበያን በመፍጠርና የሀሳብ ሰጥቶ መቀበልና መቻቻል መርህን በመቀበል ነው። We study war no more because war is no more ካሉ እጅግ ቆይተዋል። ታሪክን ስንመረምር የክርስቲያን መንግስት መሪ የነበረችው ሮም ወደቀች። የሮምን የክርስቲያን መንግስት መሪነት ቢወድቅም ፖርቹጋል የክርስቲያን መንግስት መሪነቱን ተቀበለች። የነቢዩ መሐመድን መወለድ ተከትሎ ፖርቹጋል የመስቀል ጦርነትን አወጀች። በፖርቹጋል የክርስቲያን መንግስት መሪነት የተደረገው የመስቀል ጦርነት 270 ዓመታትን ከ1095 እስከ 1365 ከፈጀ በኋላ አሸናፊ ሳይኖር ዓለምን በሁለት ከፍሎ ሁሉንም ተሸናፊ በማድረግ ተደምድሟል።
ዛሬም ለእኛ ሀገር መፍትሄው ሁሉንም ተሸናፊ የሚያደርገውን ጦርነት ማቆም፣ ሁሉንም የውስጥ ልዩነቶች፣ በማንኛውም ሁኔታ ለፖለቲካ ስልጣን የሚደረግን ግብግብ በመተው ቅድሚያ የማህበረሰብን ሰላም በማስቀደም አቅመ ደካሞች፣ ህጻናት፣ አካል ጉዳተኞች እንዲሁም ሰፊ ማህበራዊ አገልግሎት የሚሰጡ መሰረተ ልማቶች የማይወድሙበትን ፍጹም ሰላማዊ የሆነውን የሀሳብ ግብይት ሂደት ውይይትና ድርድርን መቀበል ነው። በውይይትና በድርድር የሀገር አንድነት ጉዳይ ለድርድር የሚቀርብ መሆን የለበትም። መሆን ያለበት በአንድ ሀገር ልዩነቶችን አቻችሎና ተከባብሮ መኖር የሚቻልበትን መንገድ መቀየስ ነው። ይቻላልም። የሚጠቅም ጦርነት፣ የማይጠቅም ሰላም የለም። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ይህንን ይመስል ነበር። ሀሳብ አስተያየታችሁን እንድትሰጡን እንጋብዛለን። ዳማት ሚዲያን like፣ share፣ subscribe በማድረግ ሀሳቦች በበቂ ምክንያት የሚመዘኑበትን መድረክ ይቀላቀሉ። ዳማት የጥንት የታሪክ አሻራችን፣ የዛሬውና የነገው የሀሳብ ቤታችን። ሰላም ቆዩ።